እንዳለ ይሄዳሉ ጥለውት ማለት ነው። ከዛ የተመዘነላቸው ሰዎች ሂሳብ ሳይከፍሉ በፌስታል የተቋጠረላቸውን እቃ ይዘው ይሄዳሉ። ወላሂ ላዚም እኔ ባይን ያየሁት ነው የምነግራችሁ። ይዘው ይሄዳሉ። እነዚህ ሰዎች ግን ለ15 ብር 15 ብር ቢከፍሉ ወሩ ሙሉ በሰላም ይቀመጣሉ። ግብር የከፈሉበት ነው። ወረቀት ይሰጣል። ወረቀት ይይዛሉ። ያችን ላለማድረግ በጣም ብዙ ሰው ኪሳራ ውስጥ ይገባል። ይህ ሰውዬም እንደዚህ ከሚፈራ እንደዚህ ከሚቸገር አጥቶ ሊሆን ይችላል፣ ሳይኖረው ቀርቶ ሊሆን ይችላል። ግን እንደምንም ብሎ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጦማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመጫን የምለቀው ቪዲዮ አዲስ ትኩሱ ወደ እናንተ እንዲደርስላችሁ ይሆናል ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ለአንድ ስለተወዳጇ እመቤት ካሳ ሰሞኑን አንድ ሰው prank አድርጋ ሁሉም ሰው አይን ይብላሽ እያላትና ይችን ልጅ እያወገዛት ነው የማየው ማለት ነው። እሷም የእናንተን ንግግር ወይም የ commentator ኦችን ንግግር፣ የ YouTuber ኦችን ንግግር የእያንዳንዳቸው ሁሉም ሰው ስለተቀያየማት ቪዲዮውን በማጥፋት ይቅርታ ጠይቃለች። በሰዓቱ እኔ ያው አልነበርኩኝም፣ ጊዜም አልነበረኝም፣ ዋይፋይም አልነበረኝም። ያው ቪዲዮ ሰርቼ በምፈልገው ሰዓት ለመልቀቅ ማለት ነው። ዛሬ እስኪ ስለሱ ስለዛ prank ትንሽ ልነግራችሁ ነው የመጣሁት። የሰው ልጅ እንደየራሱ እንዳስተሳሰቡ ነው የሰው ልጅ የሚረዳው። እኔ ግን እንደተረዳኋት እናንተ በተረዳችኋት መንገድ ሳይሆን ይቺ መቤት ትምህርት ነው ለሰውየው እየሰጠችው ነው ያልኩት። አንዳንዶቹ ደግሞ ለሌባ አጋለጠችው፣ ምስኪኑን ነገደችበት፣ በድህነቱ ቀለደችበት ነው እያሉ ያሉት። ይህ በድህነት መቀለድ አይደለም፣ ወይም ይሄ ለሌባ ማጋለጥ አይደለም። ይሄ ለሰውየው ትምህርት ነው። እኛ እኮ በህይወታችን አንዳንድ ነገሮች ሲገጥሙ ለሌላው ቀን የዛሬ እንቅፋታችን ለነገ ጥንክርናችን ነው። ይህ ሰውዬ ከዛሬው ሊማር ይችላል ብዬ ብዙ ነገር ብዙ ትምህርት እንደሚያገኝበት ነው እኔ የተረዳሁት። አንደኛ ሰውየው ግብር እየከፈለ ነው አልነበረም። ስለዚህ እንደዚህ እየፈራ ከተሸማቀቀ ከህግ እንትን ለምሳሌ ለህግ ሳያሳውቅ ወይም እንደዚህ ግብር ሳይከፍል ምናምን ከመስራት ያው ከፍሎ ዘና ብሎ በነፃነት ያኔ ቢሰራ ለራሱም ጥሩ ነው ብዬ ነው የማስበው። እንዲሁም ሌላ ቀን ሌላ ሌባ መጥቶ በዚህ አጋጣሚ እኛ እንደዚህ ነን ብሎ ሰውዬ ግብር እንደማይከፍል የሚያውቁ ሰዎች ቢቀበሉትም ሊወስዱበት ይችላሉ። ስለዚህ ሌላ ቀን መጥቶ የሆነ ሰው እንደዚህ አይነት ድራማ እሰራበታለሁ ቢል ይህ ሰውዬ ተምሯል ከዛሬ ስህተቱ እና እሺ እንደማይል ወይም እንደማይሸወድ ነው እኔ የተረዳሁት። ስለዚህ ለሰውየው እናንተ እንደምትሉት ልነግድበት ምናምን ትላላችሁ እንጂ ትምህርት ነው የሰጠችው፣ ትምህርት ነው። ድሮ ላይ የኔ እናት ሽንኩርትና ድንች ትነግድ ነበር እና እዛ አካባቢ የሚኖሩ ብዙ ፍቃድ ካርኒ እንትን ያልቆረጡ ግብር የማይከፍሉ ሰዎች ነበሩ። ግብሩ የዛ ሰዓት 15 ብር ነበረ። ያቺ 15 ብር በጣም ትከብዳቸው ነበር እና በመሀል ገበያ ላይ ይመጡና ያሸብሯቸዋል ማለት ነው። የሚሸጠው ሰው ሚዛን ላይ አድርጎ በሳህን አድርጎ ገና ሂሳብ ሳይቀበል ምናምን ሲመጡባቸው ሚዛናቸውን ምናምናቸውን ሽንኩርታቸውን ብራቸው ራሱ ቦርሳቸውን ከማዳበሪያ ስር ነበር የሚያስቀምጡት። ለምሳሌ ማዳበሪያ አንጥፈው ወይ ኬንዳ ነገር ይነጠፍና ከዛ ላይ ሽንኩርቱን ድንቹን የሚሸጡትን ነገር ያደርጉና ብር ከስር ነበር የሚያጠራቅሙት ለመልስ ለምናምን እንዲመቻቸው እና ልክ ሲመጡባቸው እንዳለ ይሄዳሉ ጥለውት ማለት ነው። ከዛ የተመዘነላቸው ሰዎች ሂሳብ ሳይከፍሉ በፌስታል የተቋጠረላቸውን እቃ ይዘው ይሄዳሉ። ወላሂ ላዚም እኔ ባይን ያየሁት ነው የምነግራችሁ። ይዘው ይሄዳሉ። እነዚህ ሰዎች ግን ለ15 ብር 15 ብር ቢከፍሉ ወሩ ሙሉ በሰላም ይቀመጣሉ። ግብር የከፈሉበት ነው። ወረቀት ይሰጣል። ወረቀት ይይዛሉ። ያችን ላለማድረግ በጣም ብዙ ሰው ኪሳራ ውስጥ ይገባል። ይህ ሰውዬም እንደዚህ ከሚፈራ እንደዚህ ከሚቸገር አጥቶ ሊሆን ይችላል፣ ሳይኖረው ቀርቶ ሊሆን ይችላል። ግን እንደምንም ብሎ አሁን ለእሷ ሰርቼ እሰጥሻለሁ አይደል ያላት፣ ሰርቶ ምንም ብሎ ግብሩን ይችን እየከፈለ ካርናን እየከፈለ ቢሰራ ለሱ በህጋዊ ነገር የሆነ ነገር ጥሩ ነው እላለሁኝ። እኔ መጥፎ ጎኑ አልታየኝም። በእርግጥ ሲደነግጥ እኔ ማስደንግጦኛል፣ እኔ ማሳዝኖኛል። Prank ሁሉንም ሲያስደነግጣል።
ግን እናንተ ደግሞ እንደሌላ ነገር ተለይታችሁ እመቤት በፊት እንደዚህ ነበረች አሁን እንደዚህ ሆነች እያላችሁ የበፊቱን የድህነት ጎኗን እያነሳችሁ ዛሬ ላይ እንደዚህ ሆነች እያላችሁ የሰው ልጅ አንድ ነገር ባደረገ እሷ ለትምህርት ብላ ይሆናል ያደረገችው። ገባችሁ? እና እንደዚህ ጥጥል የምታደርጉ ሰዎች እውነት መጀመሪያ እንረዳ የሰው ልጅ ቪዲዮን እስከ መጨረሻ ድረስ አዳምጡ፣ የሆነ ነገር ስትረዱ። በመቀጠል ደግሞ የሰው ልጅ እንደ ራሳችን አስተሳሰብ አንውሰደው። ሁሉም ሰው ጥሩ አስቦ ሊሆን ይችላል። አሁን መቼም እንግዲህ በዚህ በድሃ ሰውዬ እየቀለደች ነው ቢባል የማይታመን ነገር ነው። ሴትዮቱ ሰው አልመረጠችው፣ ያው prank አድርገው አደረገች፣ prank አደረገችው። Prank ደግሞ የሰው ልጅ ሲያደርግ ሰው መርጦ አይደለም። የሰው ልጅ በሰውነቱ እኩል ነው። ግን በድህነቱ ቀለደች የምትሉ ካላችሁ ይህ በድህነት መቀለድ ሳይሆን ለሱ ትምህርት ይሰጠዋል። ከዛሬ ስህተታችን ለነገ እንማራለን። ይህ ሰውዬ እንደተማረ ተስፋ አደርጋለሁ። ለወደፊትም ከግብር እየከፈለ ስራውን ይቀጥላል ማለት ነው እና ያው ህግ ያወቀው ነገር ቢሆን በጣም አሪፍ ነው ለማለት ያክል ነው። ሴትዮቱ እመቤት ካሳ የሁሌ ስድብ ውርጅብኝ ያው በቲክቶክ በፌስቡክ ምናምን ስትላት የቪዲዮን አጠፋችሁ፣ ይቅርታም ጠየቀች። ግን ይሄ ሴትዮቱ ስህተት አይታየኝም ለማለት ያክል ነው። ለምን ለሰውየው ትምህርት ነው የሚሆነው guys። ዛሬ በትንሹ ከተማርን፣ በትንሹ ከተፈተን ነገ ከትልቅ ፈተና እንወጣለን። ይህ ሰውዬ ነገ እውነተኛ ሌባዎች መጥተው ሀገራችን ላይ ሌባዎች በምን አይነት መንገድ እንደሚገቡ እና ከዛሬ ስህተቱ ተማረ ሰውየው፣ ለወደፊቱ አይሸወድም፣ አይሳሳትም ማለት ነው። ለምን በቃ ይነቃል። ለእሱም ተጣጥሮ ያችን ግብሯን እየከፈለ ለመስራት ስራውን ለማጠነካከል ይሞክራል የሚል ተስፋ አለኝ። እና የሰው ልጅ YouTuber ሆኖ የሰው ልጅ የግማሹ social media ግማሽ ህይወት social media ላይ ነው የሚውለው። ግን እናንተ የሆነ ሰው ስህተት ሲሰራ በቃ ይሄ ነገር እንደዚህ አይነት prank አታድርግ፣ የሰው ልጅ ትልቅ ሰው ሲደነግጥ በቃ ምናምን ብላችሁ የሆነ ምክራችሁ መስጠት አለባችሁ። ግን ስድብ በፊት እንደዚህ ነበር፣ አወቅሽ አወቅሽ ሲሉሽ እንደዚህ ሆንሽ፣ ይሄ ድሃ ብዙ ነው እንደዚህ ያደረገሽ፣ በእኛ ላይ በእኛ ላይ በእኛ ላይ በእኛ ላይ የሰው ልጅ ያደረገው ብዙ ጊዜ ደጋግሞ ካወራ በጣም ያስጠላል። እውነቴን ነው የምላችሁ በጣም። እና በሰው እጅ የሚመጣ ነገር እውነት አሁን እያስጠላኝ ነው ወላሂ። እንደዚህ በሰው እጅ እኛ እኮ እንደዚህ ያደረስንሽ፣ እኛ እኮ እንደዚህ ያደረግሽ፣ እኛ እኛ እኛ። በእርግጥ በትክክል YouTuber ከፍ የሚለው ወይም ዝቅ የሚለው በሰውና በሰው በተመልካች ብዛትና በተመልካች ጥንክርና በራሱ አላማ ቀጥሎ ከሰራ ተመልካችን ያፈራል ማለት ነው። ግን ብዙ ጊዜ የሰውን ደካማ ጎን እያነሳን እንደዚህ ባለን ጥሩ ነው። እኔ ብዙ ጊዜ TikTok ላይ ያየሁት ስለ እመቤት ካሳ አሁን ላይ በፊት እያሉ አሁን ላይ መነጽር አድርጋ ምናምን እያመጡ እንትን እያሉ ነበር። አሁን እንደዚህ ለዚህ ደረሰች አንዲት prank ስላለ prank እኮ ማለት ማስደንገጫ ነገር ነው አይደል? የሚፈለገው የሰው እንዲደነግጥ አለ prank ሲሰራ የሚፈልገው ደነገጠ፣ አለቀ። በቀር prank ተደርጎ ሰውየው ላይደነግጥ ትፈልጋላችሁ እንዴ? ማንኛውም ሰው prank ሲደረግ ይደነግጣል። ስለዚህ prank አቁሚ፣ prank አትስሪ ካላችሁ እሱ ሊያስኬድ ይችላል። ግን እናንተ ደግሞ የምትፈልጉት prank የሆነ ነገር ነው። ስለዚህ እሷ ደግሞ እናንተ የምትፈልጉትን ነገር የማድረግ እንትኗ ስለሆነ ያው ስራዋ ስለሆነ እናንተ የምትፈልጉት prank ስለ prank አረገ። ግን እንስት ላይ የውሃ ላይ አታድርጊ፣ የኔ ቢጤ ላይ አታድርጊ ምናምን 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 ያላችሁት እንዴት ትነግጃለሽ ምናምን ላላችሁ የሰው ልጅ እኩል ነው እና ይሄ አባታችንም ለወደፊቱ ትምህርት ይሆነዋል እንጂ ለዛሬ መደንገጡ ዛሬ በቀልድ ደነገጠ፣ ግን የዛሬ በቀልድ መደንገጡ ለነገ በእውነት ለመደንገጥ ላለመደንገጥ ይከላከለዋል። ነገ የእውነተኛ ሌባ መጥቶ ላይወስድበት ይችላል። በቃ ትምህርት ነው። ስለዚህ ለሰውየው ትምህርት ነው ላለሁኝ። ግን ያው ብዙ ሰዎች ተችታችኋል። የኔ እመቤት ካሳ ስህተት አይታየኝም ብዬ አፍታልባ እና በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። እወዳችኋለሁ። ቻናሌን ቤተሰብ አድርጉ እና ቻው ቻው። በሌላ ቪዲዮ እስክንገናኝ እና የልጅቱ የእመቤት ካሳ ትምህርት ነው እንጂ ጥፋት ነው ምናምን አልልም። ለማንኛውም እንደመሰላችሁ አጥባችሁ እንዳታሰጡኝ። እወዳችኋለሁ። ቻው።